ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሶፊ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ ከብት እያገርኩኝ ነው ገጠር ሂጄ ማለት ነው። እንዴት ነው እህል አንዳንድ ምናምን። አንደኛው በሬ እዛ ጭቃ ይቆፍራል ማለት ነው ሊጋጠሙ። አሁን የማን አባት ገደል ይግባ ልላቸው ነበር። ደግሞ አንዱ በሬ አሸነፈ እንደው ብዬ ፈራሁኝ ማለት ነው። የተሳበሩ እንኳን እንደው ዳና እና ሁላችሁ እያገድን ነው። በነገራችን የምናገረው እኛ ቀዬ ነው፣ እኛ ቀዬ ነው። በዚህ ጋር ደግሞ በጎች አሉ። ፀሐይ ስለሆነ ግን ያንቧልቃል። የምታዩት ደግሞ አሻግራችሁ ደንገለጋ እምዬ ደንገለጋ ናት ማለት ነው። አያችሁት ግን ቡቃያው እንዴት አባት እንደሚያምር እጅግ ሁላችሁ ግን ይሁት ወላሂ ጤፍ እንዴት እንደሚያምር። ባቄላ ነበር ግን ራቀኝ እያሳያችሁ ነበር እንዴት አባት እንደሚያምር ባቄላው። ጤፉ አዘርዝሯል። እዩ ላሳያችሁ ፍሬውን። ከሳምንት በኋላ ደግሞ ስንዴው ደርቆ ምናምን እመጣለሁ ማለት ነው። የዚህ ጤፍ አዘርዝሮ ምንድን ነበር የሚባለው? ይሄ ቡንኝ ጤፍ ቡንኝ ነው ምንድን ነው? እናት ጤፍ፣ ነጭ ጤፍ፣ ቡኒ ጤፍ፣ ሌላ ጠፋ የሚባለው ማኛ መጣ ዝሮ ይሄ እናት ጤፍ ይባላል ማለት ነው። አዘርዝሮ አላያችሁት አይደለ? እና እንደዛ ነው ማለት ነው። ዛሬ ሁላችሁ ቡቃያው ይሄን ይመስላል። ማሻአላህ። በነገራችን ላይ በፀሐይ ስለሆነ ያን ያክል አይለያችሁም። ብቻ ያው እንግዲህ ላስጎብኛችሁ ብዬ ነው ማለት ነው። ይሄው ከብት እረኝነት ላይ ነን። አዋጅ ይባላል። እህል እንዳታስበሉ እሺ። አህዮቹ በጎቹ ምናምን እኔም ዱላ ይዣለሁ ያው እንደረኛ ወጉ ማለት ነው። ያው ቀርከሃ ይዣለሁኝ ማግድበት ማለት ነው። እና እንደዛ ነው። የዛሬ አመት ነበር አይደለ? እንደዚህ ከብት እያገርኩ ነው ብዬ መጣሁትኝ። ያው መስከረም ስንት ዛሬ መስከረም ስንት አለ? ጥቅምት 1 ነው ጥቅምት 2 በቃ መስከረም 7 ነበረ ኢትዮጵያ ከመጣው አመት የሆነኝ ሁለተኛ አመቴን አሁን አመት ከስንት ወሬ ማለት ነው? ወር አልሞላኝም። ከ20 ምናምን ቀን ሆኖኛል ማለት ነው። ከ21 ቀን አይደለም አመት ከ23 ቀኔ ኢትዮጵያ ከመጣው ማለት ነው። ማሻአላ ተባረካለ። እና በአመቴ ደግሞ እረኝነት መጣሁኝ። በሁለተኛ አመቴ ማለት ነው። አመቴማ አለፈ አይደል እንዴ? በሁለተኛ አመቴ መጣሁ ማለት ነው። ያው አንዳንዴ ልጅነት ማስታወስ ጥሩ ነው። መዲዮ ከኔ ማን ነው እህል የሚያስበላው? መቼም እኔ ታታሪ እረኛ ነበርኳ። አሁን እረኛ አንደኛ እረኛ ነበርኩ ማለት ነው። ይኸው አሁንም እያገርኩኝ ነው። እና ትዝታ አንዳንዴ ጥሩ ነው። ትናንትና ወልዲያ አድራ አንዲት ግልገል ትናንትና ለቅሶ እንዲሄድ ምን እንደነካታ እና ደከመች። ሴቷ እዚህ ትሮጣለች፣ ወንዱ ደግሞ እዛ ተጥሞልሙሏል ሊሞት እያጣጣረ ነው። እኛማ እንደ ሰዎቹ ዲያማ ከሴውንም ምኑንም አልነው ይተርፋል ብለን አቤት። አዎ ወላሂ ይኸውላችሁ እናቴ ደግሞ ዱላዋን ይዛ ገመዷን ይዛ ምን ይዛ ምን ላውጣው እንጂ ሊሞት እና የሚያስል ነበርኩ ቅድም ወላሂ ወዴት ልትሄጂ ነው? አረክ 16 ሰዓት ሊሆን እኮ ነው። እንግዲህ ትላለች እዛ በቃ እኔ ልሄድ ትቼዋለሁ። በቃ መዋሉን ቀልድ ያለ እንዴ ወላሂ 6 ሰዓት ሊሆን ነው። እናቴ በጠራራ እንደምትይው ወላሂ 20 ደቂቃ ብቻ ነው ለ6 ሰዓት የቀረው። ወላሂ አሃ ተሰዓት ደህና እንዴት ነህ? ኧረ ተደህና እስከ 8 ሰዓት እዛ ሄደሽ ፀሐይ ላይ ዝሮ ዝሮ ማለት ነው ምንድን ነበረ እንግዲህ ያለመጣብኝ ነው። አሁን ቤት ልሄድ በቃ። የኔ እንግዲህ እኮ ነው ጓደኛ እንግዲህ ሊመጣብኝ ነው። ቡና ስሚ ስሚማ አባቴ ሳር አጨዳ ሄዷል በይ። አሁን ባቄላውንም ታጠነዝልዋለሽ በፀሐይ ስትጎረጉር ምስሉ ይጠነዝላል። ስለዚህ ሄደሽ ከሰዓት ትነቅያለሽ አልኩኝ። አሁን ስሚኝማ አሁን 6 ሰዓት በ6 ሰዓት ቡና ተፈልቶ ተፈራርሾ ዘና ፈታ የሚባልበት ሰዓት ነው እንጂ ሳር የሚነቀልበት አይደለም። ከሰዓት በቃ እንዴ ተሳስቶ ትላለች እንዴ? አሁን ሰዓት ነው ያለ። አሁን በፀሐይ ቤት በሚገባበት ሳር ነቀላ አባቴ ሰራ ይወት የለ በቃ ይበቃል። ታጋጣሙ ልጅቱ ገደል ገባች። አረ ተጋጥሞ አይደለም ማን የሆነ ኢላማ አስፈራርታት ነው። አልሙኒየም አሁን ጠርሯል። አናት አናትሽን ነው የሚልሽ ማምሻ። እኔማ እንግዲህ ላይ ነበረ የሚመጡ አይደሉም መሰለኝ። እና እዚህ ደግሞ አንዲቱ ባልቴት ደግሞ ተነስታ ጠዋት ተኝታ ውላ እስከ 6 ሰዓት ተኝታ ውላ ቤቷ። አሁን ደግሞ ለምሳ ሰዓት በመግቢያው ምን ብትል ጥሩ ነው፣ ሳር ነጨላ ልሄድ ነው አለች። ተመልከቱ፣ ሊፈረዱኝ እንግዲህ አሁን ሰዓት በ6 ሰዓት ሳር ተሸክሞ ነበር ቤት የሚገባው። ማታ እኮ ደውዬላት ነበር። ሁላችሁ ከብት እየጠጣን ነው አሁን። ባህር አለ እንዴ? እና አንተ ጅል ወደ ብሔር ቆለ አረዳት ጀጃል አካንቴ የግብ ልጅ ለጥጥህ እንዳንተዬ ማስከፊያ የመሰልክ። ባህር አለ እንዴ? የህዝን ጥል በሬ አልጠጣም። ምን እንደሆነም አላውቅም። ፈርቶ ወላሂ ፈርቶ በሬዎችን ነው የሚመለከት። እዚህ ተው ተው፣ ያንኛም በሬ ፈርቶ አደ ፈረስቶ አሁንማ አይድል። ኧረ እናንተ ቦቅቧቅ የሆነ በሬ እንደው ሰው ሊገባል እንዴ? ሂድ እዚህ ወደ ላይ ሄድ በልና ሂድ። ተው ሂድ ተው ተው፣ ወደ ትመለሳለህ። የራሱ ጉዳይ ነው፣ ምን አገባኝ። እንዲያውም ማርያም በኋላ ስትወስድ አጠጣቸዋለሁ። ኧረ ነው ደግሞ እነዚህን ቅራርቶች የሚጮሁት። ልክ እናቴ የሞተች እኮ ነው የሚመስሉት። ከብት ልናጠጣ ወንዝ ነው አያቸው። ጠጥተን እየተመለስን ነው። እንደ ሁሉም እንደ አሙ ነው። ጥጃዎቹም ከብቱ ትላልቆቹም ተጋጥመው ሊሞቱ ነው። ኧረ ቢስሚላህ እታለም ያንቺ ናቸው እነዚህ ልጆች፣ እነዚህ ናቸው የእኛ ናቸው። አረጋሽ እናት የላቸውም እንዲያረጉ እ አሃ ይሄን ካለቀሱ ይሄ እንደዚህ ጥሩ አይደለም።
ላይ እንደው ያንን የእንትናን የመሪማን ቀዩን ዝንጥሉን እንኳን አሸንፎ ነው። ውሃ አልጠጣም ብሎ ተፋ እኮ ይሄማ አታይም ጥቁሩ።